ሴት ፊት አለመረጋጋት እና መጓጓት ዋጋ እንደሚያስከፍል ታውቃለህ። ከሴት ጋር የተቃና ግንኙነት ወይም ጥሩ ግንኙነት እንዲኖርህ ትፈልጋለህ። ግን ደግሞ በጣም መሰናክል የሆኑብህ በጣም ቀዳሚዎቹና ወሳኞቹ ነገሮች አለመረጋጋትና ጉጉ መሆን ነው። አለመረጋጋትና መጓጓት ደግሞ የአንድ ሳንቲም ሁለት ገጽታዎች ናቸው። አንድ ሰው ትኩረትንና እውቅናን ያለመጠን ሲፈልግ ጓጓ ይባላል። እነዚህ ምኞቶቹን ሊያስፈጽም ሲጥር ደግሞ አለመረጋጋቱ በግልጽ ይታወቅበታል። ዛሬ እኔ በሳቢሳ መጓጓት ምን ያክል ዋጋ እንደሚያስከፍልህ ወይም ደግሞ በሴት ላይ በጣም ጓጉተህና በጣም አለመረጋጋት ሲታይብህ ሴት ልጅ ላይ እንዴት እንደሚሰማት፣ እንዴት እንደምታይህና ምን አይነት መጥፎ ባህሪ እንደሆነ እነግርሃለሁ። እንዴት እንደምታስወግዳቸውም በዛው እነግርሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ ይሆንላችሁ። አንዱና የመጀመሪያው ሴት ልጅ ላይ መንጠልጠል ነው። ገና ከመጀመሪያው በጣም አትነካካት። ሴቶች ከመጀመሪያው ብዙ መነካካትን ከመጓጓት ይቆጥሩታል። ይልቁንስ ችላ እንደማለት ብለህ ካንተ ጋር በመሆኗ ዘና እንድትል ማድረግ ይኖርብሃል እንጂ ካንተ ጋር ስላለች፣ ለምሳሌ አንዳንድ ወንዶች ገና የመጀመሪያ ቀን ያገኟትን ሴት በቃ መነካካት፣ መጠጋጋት፣ መሳም ይፈልጋሉ፣ ማቀፍ ይፈልጋሉ። በጣም ረጅም ዓመት እንደሚያውቋት ሁላ በጣም ይሄ እና ይሄ ምን አንተነትህን የምትገመትበት ይሄ ሻፋዳ ወይም ደግሞ ይሄ ቶሎ ቀርቦ ቶሎ ለመለየት ነው የሚፈልገው። በጣም መጓጓትህን፣ ከዚህ ሴት ጋር አብረህ ለመተኛት፣ ከዚህ ሴት ጋር በቃ የሆነ ነገር ለማድረግ መጓጓትህን ያስታውቅብሃል። ስለዚህ እንደዚህ አይነት ነገር please በቻልከው መጠን አታድርግ። የሴት ልጅ የመጀመሪያ ግንኙነት የመጀመሪያ ቀን ስታገኛት ይሄን ነገር ባታደርገው የተሻለ ነገር ነው። እንደዛ ከሆነ ከሴት ልጅ ምንም አትጠብቅ፣ ጥላህ እንደምትሄድ ነው ማሰብ ያለብህ እንጂ በመጀመሪያ ቀን ተንጠልጥለህ ሁለተኛ ስልክ አላነሳም ካለችህ ያው በቃ የመጀመሪያ የሰራኸው ስህተት ነው። ስለዚህ ሴት ልጅ ላይ መንጠልጠልህን ማቆም አለብህ። ሁለተኛው ስለ ሴቶች ወይም ደግሞ ስለ ቀደምት ወይም ደግሞ የሴት ጓደኛ መጥፎ ነገር ማውራት። ስለ ቀደምት የሴት ጓደኛ መጥፎነት ብታወራ ወይንም ስለ ሴቶች መጥፎነት በአጠቃላይ ወቀሳ ብታበዛ ስሜቱ በጣም ቀላል አይደለም። በጣም ልብ የሚነካ ደካማ እንደሆንክ ነው የምትቆጥር። ደካማ ዋጋህን ታሳንስብሃለች። ስለዚህ ለምንድን ነው አንተ ሴት ልጅ ስላለፈ በድላ ሊሆን ይችላል፣ የሆነች የነበረች ፍቅረኛ ሚስት ልትሆን ትችላለች። ብቻ የሆነ የሆኑ ሰዎች አንተን በጣም በድለውህ፣ በጣም አሰቃይተው ዋጋ አስከፍለውሃል በምናምን ምናምን ነገር፣ ግን ያ ያለፈ ህይወት ነው። ስለዚህ በቻልከው መጠን ስለ ሴቶች መጥፎነት፣ ስላለፈው የህይወትህ፣ ስላለፈው የፍቅር ግንኙነት መጥፎ ነገር ባታወራ የተሻለ ነው። አለበለዚያ ነገም እኔን እንዲህ ነው የሚለኝ ከሚል እሳቤ ወይም ደግሞ እንደዛ እንድታስብ ያደርጋትና ከአንተ ጋር ልትቀጥል የነበረውን፣ ከአንተ ጋር ልትኖር የነበረው ህይወቷ የጓጓችለት አንተን ከማግኘቷ በፊት እንዴት አይነት ህይወት ይኖረኝ ይሆን፣ ጥሩ የፍቅር ግንኙነት እንደሚኖረኝ ተስፋ አደርጋለሁ ብላ አስባ የነበረች ሴት አንተ ይህን ባህሪ ስታሳያት ግን ሁሉ ነገሯ ስሜቷ ነው የሚሞተው እዛው። በቃ ከዚህ ሰውዬ ጋርማ ልቀጥል አልችልም፣ አንደኛ ለሴት ጥሩ አመለካከት የለውም፣ ስለዚህ እኔ ሊጎዳኝ ይችላል። ሁለተኛ ስላለፈው የፍቅር ግንኙነቱ በጣም አብረው ጊዜ እንዳላሳለፈ፣ አብረው እንዳልኖሩ ሁሉ መጥፎነት ስለሷ ካነሳብኝ እኔንም ነገ እንደዚህ ነው የሚለኝ፣ ስለዚህ ይህን ሰውዬ መተው አለብኝ ብላ እንድታስብ ስለሚያደርጋት ስለ ሴቶች መጥፎነት ወይም ስላለፈችው ስላንተ በአንተ ህይወት ስላለፈችው ሴት መጥፎ ነገር ባታወራ የተሻለ ነው። ሶስተኛው በስሜታዊነት መልስ መስጠት። ሴት ልጅ በቀላሉ እንደምትናደድ ካወቀችብህ መረጋጋት የጎደለው ነው በሚል ትፈርጅሃለች። በጣም ስሜታዊ የሆነ መልስ መስጠትህን ማቆም አለብህ። የተረጋጋ፣ አንደኛ ወንድ ነህ። ወንድ ልጅ ሁልጊዜም ቢሆን ረጋ ማለት፣ የተረጋጋ፣ በጣም እርጋታ ያለው፣ እርግት ያለ መሆን አለበት እንጂ ዝም ብለህ ለምትጠይቅ ለምትነጋገሩት ነገር የሆነ ነገር ለምሳሌ ስለ ሴት ያለህ አመለካከት እንዴት ነው ብላ ብትጠይቅህ በስሜታዊነት በብስጭት መልስ መስጠት ማቆም አለብህ። ተረጋጋ። በተረጋጋ መንፈስ እርግት ብለህ ወንድ ነህ፣ ነግሬሃለሁ። ወንድ ልጅ የተረጋጋ ሲሆን ነው ደስ የሚለው። በቃ ወንድ ልጅ ለምሳሌ እኔ ወንድ በቃ የተረጋጋ እርግት ያለ መሆን አለበት ብዬ ነው ማስበው። ብዙ ሴቶችም የተረጋጋ ወንድ ነው እንጂ የተንቀዠቀዠ ወንድ ሴታ ሴት ነው የሚባለው። ስለዚህ በስሜታዊነት መልስ አትስጥ። በስሜታዊነት መልስ መስጠት ማቆም አለብህ። አንደኛው side ይሄ ነው። ሁለተኛው side ደግሞ ለምትጠይቅህ ጥያቄ በቃ ትወደኛለህ፣ አዎ በጣም ነው የምወድሽ ምናምን ነገር ቶሎ በፍጥነት በስሜታዊነት መልስ የምትሰጥ ከሆነ መጓጓትህን፣ አለመረጋጋትህን ይሄን ነው የሚያሳያት። እንደዚህ አይነት ወንድ አትሁን። አራተኛው ለውሳኔ መቸገር ነው። ቀጥላችሁ ምን ማድረግ እንደሚገባችሁና የት እንደምትሄዱ በራስህ ወስን። ስትተገብረው ሴቶች ደስ ይላቸዋል። ምን ማድረግ አለብኝ ብለሽ ታስቢያለሽ ወይም የት መሄድ ትፈልጊያለሽ በሚሉ ጥያቄዎች ካሰለቻት በቃ ይሄ ግራ የገባው ነው በሚል ትፈርጅሃለች። ግራ የተጋባ ሰው ጋር እኔ ምን አለኝ፣ ለራሱ መረጋጋት ያቃተው ተረጋግቶ ምን ማድረግ እንዳለበት በማይወስን ሰው እኔ እንዴት ነው ከዚህ ጋር የምሆነው ነው የምትልህ። ስለዚህ በጣም እንደዚህ አይነት አሰልች ጥያቄዎችን ባትጠይቅ የተሻለ ነው። ራስህ ወስን፣ በወሰንከው መሰረት ተንቀሳቀስ። ከዚህ በኋላ የተለየ ሀሳብ ካላት እንኳን ራሷ ታሳውቅሃለች። ስለዚህ አንተ ለውሳኔ የምትቸገር ሰው መሆን የለብህም። አንተ የተረጋጋህ ወንድ ከሆንክ፣ በራስህ የምትወስን ምናምን ምናምን አይነት ወንድ ከሆንክ ሲጀመርና ምንም ጥያቄ የለውም። የተረጋጋህ፣ መረጋጋት ያለህ፣ የማትጓጓ ምናምን፣ በቃ ነገሮችን ቀስ ብለህ የምታይ ወንድ ከሆንክ ምን መወሰን እንዳለብህ ታውቃለህ እንጂ ለውሳኔ መቸገር በፍጹም የለብህም። አንተ ወስን፣ አትጠይቃት። እሷ እንደዚህ አይነት አሰልች ጥያቄ መጠየቅ የለብህም። ዝም ብሎ ነው ይሄ፣ ራሱ መወሰን የማይችል፣ ራሱ ምንም ነገር መወሰን የማይችል እንዴት ነው ነገ እኔ ጋ ሲኖር ከኔ ጋር እኔን ለማግባት ራሱ መወሰን አይችልም። ይሄ ዝም ብሎ ነው፣ ሰዎችን ነው የሚያማክረው። በዚህ አያያዙማ እናቱን አማክሮ ነው እኔን ማግባት እንዳለበትም የሚወስነው ብላ ስለምታስብ ውሳኔ መቸገር የለብህም። እያንዳንዱን ነገር ማለት ያለብህን፣ መናገር ያለብህን፣ መወሰን ያለብህን ራስህ ወስን። ከዛ በመወሰንም ተግባራዊ አድርገው፣ አለበለዚያ ተበላህ በቃ። አምስተኛው አጉል ጉረኝነት፣ ትኩረትን ለመሳብ ያለ ቅጥ መኮፈስ ወይንም ደግሞ የሆነ ያልሆነው መቀባጠር ለሴቶች በቀጥታ የሚያስተላልፈው መልእክት ዝቅተኛ በራስ መተማመን ያለ መሆኑን ነው። ስለዚህ አጉል ጉረኝነት፣ ይሄ ዝም ብለህ በቃ መሰከስ ምናምን፣ እንደዚህ ሁኚ፣ እንደዚህ አድርጌ፣ ይገርምሻል፣ እንደዚህ ያለው እንደዚህ መትቼው ጓደኛዬን ተማሪ እያለው እኔ፣ አንዳንድ ወንዶች አሏችሁ እንደዚህ በቃ በጣም አብዝታችሁ ያለፈውን ነገር even እንኳን እኮ ስለ እናንተ በኋላ ላይ ስንሰማ እንዲህ በጣም ያወሩ ወንዶች ሰምታችሁ ከሆነ እንዲህ ያወሩ ያወሩና በኋላ ላይ እሱማ እንዲህ ሆኖ ድሮ እንደዚህ ሆኖ ምናምን። ስለዚህ ይሄን ባወራሃት ቁጥር በራስህ እንደማትተማመን፣ ዝቅተኛ የሆነ በራስ መተማመን እንዳለህ፣ የሆነ የሚሰማ ውስጣዊ ጠባሳ እንዳለብህ፣ ስለዚህ ያላገኘኸውን ነገር እንደምታወራ ነው የምታስበው። ደግሞም ልክ ነው። ብዙ ጊዜ ሰዎች ያላገኙትን፣ ያላዩትን፣ ያልኖሩበትን ህይወት ስለሚያወሩ እንደዛ እንዳትታሰብ ወይም እንደዛ እንዳትገምት ከፈለግ አጉል ጉረኝነትን አቁም። አጉል ዝም ለማይወራ የሚወራውን ነገር መለየት ይኖርብሃል። ዝም ብለህ አትቀባጥር። በቃ ስላንተ እሷ ታጥና ትወቅ። Confidence ይኑርህ አይኑርህ፣ ጀግና መሆንክን አለመሆንክን፣ አፍቃሪ መሆንክን ምናምን ነገር፣ በጣም ብዙ ሴቶች ይወዱኛል፣ እሷ አፍቅራት ወይም ደግሞ እሷ ወዳ እንድታይህ ጊዜ መስጠት ይኖርብሃል እንጂ አፍቃሪ ነኝም ብለህ ዝም ብለህ በወሬ አሰክስ። እሷ እንድታይህ እድል ስጣት። አለበለዚያ ጉረኛ፣ ቀባጣሪ ነው የምትባለው። እንደዚህ እንዳትባል ማቆም ይኖርብሃል። ስድስተኛውና የመጨረሻው ችክ ማለት። አንዳንድ ሰዎች ሁሉም ነገር ላይ መከራከር ያለባቸው ይመስላቸዋል። አንተም ከእንደዚህ አይነት ሰዎች እንደ አንደኛው ከሆንክ በግልጽ እንደሚታየው ያለመረጋጋትና በራስ ያለመተማመን ችግር አለብህ። የመከራከሪያ አቋምህ ልክ ሊሆን ይችላል እኮ፣ ግን በጣም ተከራካሪ መሆን ለጾታዊ ግንኙነት አደገኛ ነው። መከራከር እንኳን ከፈለክ በቀልድ መልክ ይሁን እንጂ በመኮሳተር አታድርገው። ችክ ማለት ምንም ነገር ለምንህም ነገር አያመጣም። ምን መሰለህ፣ የሆነ ቦታ በጣም ትከራከር ይሆናል ጓደኛ ጋር በኃይለኛ በጭቅጭቅ ምናምን፣ ግን እዚህ ያለው የፍቅር ግንኙነት ውስጥ ነው። ስለዚህ ነገ አብራችሁ ብትሆኑ እንኳን በዚህ መልኩ ችክ ነው የሚልብኝ፣ ይሄ በራሱ አይተማመንም፣ በቃ እንደዚህ ነው፣ ልክ ነው አይደለ? እንደዚህ ከተረዳኸው አንተ ለምን እንደዛ ነው ብለህ አታስብ። ምንድን ነው የምትጨቃጨቀኝ? እባክህ አትጨቃጨቀኝ ነው የምትል። So መጨቃጨቅን ማቆም ይኖርብሃል። ይሄ አለመረጋጋትን፣ በራስ ማትተማመን መሆንህን፣ እኔን ስሙኝ ብቻ ማለትህን ያሳብቅብሃል፣ ያሳይብሃል። ከዛ ውጭ አንተ ልክ ትችላለህ፣ የአቋም ሰው ልትሆን ትችላለህ ምናምን፣ ግን በተረጋጋና ደስ በሚል በሚያስቅ መንፈስ ብታደርገው ምናልባት ልታሸንፋት ትችላለህ። እየሳቅክ አይ አንቺ ያልሽውም እኮ ይሆናል ግን እንደዚህ ነው እያልክ ብታብራራ በጣም ጥበበኝነትህን መልካምነትህን ነው የምታሳይበት። ከዛ ውጭ ችክ ማለትህን ማቆም ይኖርብሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።